የጥምቀትና የቅባ ቅዱስ ጥሪ በሚል የሚተዋወቀውን መርሃ ግብር አናውቀውም። ሜላድ ጥንታዊ የብራና ጽሑፍ ማዕከል ሜላድ የብራና ማዕድ የተሰኘ አውደ ርዕይ አዘጋጀ። እነዚህንና ሌሎች መረጃዎችን በዛሬ ዕለታዊ መረጃችን አካተናቸዋል። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ የድምፀ ተዋሕዶ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። ከመረጃዎቹ ጋር ምህረት ደግፍ ነኝ። አብራችሁን ቆዩ። ከልማዳዊ አሰራር ወጥተን ወቅቱ የሚፈልገውን አገልግሎት ለምዕመናን ለማዳረስ እንትጋ። ብፁዕ አቡነ ኤርሚያስ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመጪው 10 ዓመታት መሪ እቅድ ዝግጅትና አተገባበር ላይ ያተኮረ የአቅም ግንባታ ስልጠና ተሰጥቷል። በሰሜን ወሎ መንበረ ጵጵስና ሀገረ ስብከት ቤተ ክህነት የመጪው 10 ዓመታት መሪ እቅድ ላይ ያተኮረ የአቅም ግንባታ ስልጠና ከግንቦት 5 እስከ 6 ቀን 2016 ዓመተ ምህረት በሀገረ ስብከቱ የስብከተ ወንጌል አዳራሽ ተሰጥቷል። ስልጠናው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመጪው 10 ዓመታት መሪ እቅድ በመንፈሳዊ፣ ማህበራዊና ኢኮኖሚያዊ ዘርፎች የተቀረጹ ግቦችን በእቅድ አዘገጃጀትና አተገባበር፣ በሪፖርት አዘገጃጀት፣ በመረጃ ፍላጎትና የልውውጥ ስርዓት ላይ ያተኮረ ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት የሰበካ ጉባኤ ማደራጃ መምሪያ ኃላፊ ሊቀ መዘምራን ሀረገወይን ጫኔና የ10 ዓመታት መሪ እቅድ ዝግጅት ኮሚቴ አባላት ዲያቆን ዶክተር በለጠ ብርሃኑና አቶ ሙሀባው አለሙ ናቸው ስልጠናውን የሰጡት። በጠቅላይ ቤተ ክህነት የሰበካ ጉባኤ ማደራጃ መምሪያ ኃላፊ ሊቀ መዘምራን ሀረገወይን የሰሜን ወሎ ሀገረ ስብከት በአስቸጋሪ ክስተቶች ውስጥ ሆኖ እየሰራቸው ያሉ መንፈሳዊና የልማት ፕሮጀክቶች ለሌሎች አህጉረ ስብከት የተሞክሮ ማዕከል መሆን ያስችላል ብለዋል። ስልጠናውን የሰጡት ዲያቆን ዶክተር በለጠና አቶ ሙሀባውም ለጠቅላይ ቤተ ክህነቱ፣ ለሀገረ ስብከቱና ለጠቅላላ የቤተ ክርስቲያናችን ተልዕኮ መሳካትና ውጤታማነት የመረጃ ስርዓታችን ወሳኝ በመሆኑ የደን ሀብቷን ጨምሮ ሁሉም የቤተ ክርስቲያናችን መረጃዎች በጥራት፣ በቅልጥፍናና ሊለኩ በሚችሉበትና ለውሳኔ ግብዓት በሚሆኑበት መንገድ ተመዝግበው በአንድ ቋት ሊያዙ እንደሚገባ በስልጠናዎቻቸው ውስጥ ትኩረት ያደረጉ ሲሆን ተገቢውን ግንዛቤ አስጨብጠዋል። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ባስተላለፉት አባታዊ መልእክት ከፍተኛ እውቀትና ልምድ ባላቸው ምሁራን የተሰጠን ስልጠና በእቅድ ላይ ያለንን ግንዛቤ አሳድጎታል፣ የቤተ ክርስቲያኗን ልዕልና በማስጠበቅም የሚያግዝ ስንቅ አግኝተንበታል ብለዋል። ወቅቱ ዘርፈ ብዙ ተግዳሮቶች የሚፈራረቁበት ቢሆንም ዋጋ በመክፈልና በመጽናት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት መስራት፣ አዳዲስ አሰራሮችን ለመተግበር መዘጋጀት፣ መጠየቅና ማወቅ እንደሚገባም አሳስበዋል። ብፁዕ አቡነ ኤርሚያስ በመርሃ ግብሩ ሀሳብና አስተያየት በመስጠት በመሳተፍ ለሁላችንም አርአያ ሆነውልናልና ይህን መልካም ዕድል በአግባቡ እንጠቀምበት ሲሉም አጽንኦት ሰጥተዋል። ብፁዕ አቡነ ኤርሚያስን ጨምሮ የሀገረ ስብከቱና የወረዳው አብያተ ክህነት የሥራ ኃላፊዎች፣ በሀገረ ስብከቱ የተቋቋመው የመሪ ዕቅድ ዝግጅት አብይ ቴክኒክ ኮሚቴ አባላት በስልጠናው ተሳትፈዋል። ሜላድ ጥንታዊ የብራና ጽሑፍ ዝግጅት ማዕከል በደብረ ሊባኖሱ የሃይማኖት፣ የታሪክና የቅርስ ተቆርቋሪ በሆኑት አባ ኪዳነ ማርያምና የመንፈስ ቅዱስ ልጆቻቸው አማካኝነት በጥንታዊ የብራና ጽሑፎች ላይ ትኩረት አድርጎ እንዲሰራ በመንፈሳዊ ቅናት የተቋቋመ ማዕከል ነው። ሜላድ አከማቸ፣ ሰበሰበ ማለት ሲሆን የማዕከሉን ተልዕኮ ራዕይና ዓላማ የሚገልጥ መሆኑ ተነግሯል። ማዕከሉ መገኛውን በደብረ ሊባኖስ መግቢያ ጫጋል ላይ አድርጎ በርካታ ስራዎችን እየሰራ የሚገኝ ሲሆን በዋናነት ጥንታዊ የብራና መጻፊያ፣ የስዕል ማሳያና ማሰልጠኛ ማዕከል በመክፈትና በማስተማር ትልቅ መንፈሳዊ ስራ እየሰራ ይገኛል። የማዕከሉ ዓላማ ዘርፈ ብዙ ቢሆንም በዋናነት ግን ጥንታዊ የብራና አጻጻፍን ከምስጢራዊ ይዘቱ እንዳይለቅ ማድረግ፣ በነጋዴዎች የሚታየውን የመገልገያ መጻሕፍትን ያለ አግባብ ሽያጭ መቀነስ፣ ለገጠር አብያተ ክርስቲያናት መጻሕፍትን በቅናሽ ለአገልግሎት ማቅረብ ከዓላማዎቹ ተቀዳሚ ናቸው። ማዕከሉ በሰጠው መግለጫ ኑ ይህን ድንቅ ነገር እዩ በሚል ቃል ሜላድ የብራና ማዕድ የተሰኘ አውደ ርዕይ ሰኔ 8 እስከ 9 2016 ዓመተ ምህረት በቦሌ መድኃኔዓለም ቤተ ክርስቲያን መዘጋጀቱን አክሎም ብፁዓን አበው ጳጳሳት፣ የመንግስት ኃላፊዎች፣ የጥበብ ባለሙያዎችና ምዕመናን በተገኙበት የሚከፈት ሲሆን ከጠዋቱ 3 ሰዓት ጀምሮ ክፍት እንደሆነና ሙሉ ለሙሉ ከክፍያ ነፃ እንደሆነ አዘጋጆቹ ጠቁመዋል። በመግለጫው ብፁዕ አቡነ መቃርዮስ የሶማሌ ሀገረ ስብከት ሊቀ ጳጳስና የሲኖዶስ አባል፣ ሊቀ ሊቃውንት ስምዐ ኮነ የደብረ ሊባኖስ የመጽሐፍ መምህር ሰምረ፣ የጥበብ ባለሙያዎችና የአውደ ርዕዩ አዘጋጆች በተገኙበት የተደረገ ሲሆን፣ ከብፁዕነታቸው ቃለ በረከት፣ ከሊቀ ሊቃውንት አጠር ያለ መልእክትና ከመምህራኑ ስለ ማዕከሉ የተወሰኑ ሀሳቦች ተሰጥተዋል። በአሁኑ ሰዓት እየሰጠ ያለውን አገልግሎት ወደፊት ለማራመድ በከፍተኛ ሁኔታ እየተንቀሳቀሰ ያለ ቢሆንም፣ ነገር ግን እንደ ጠቅላይ ቤተ ክህነት እውቅና እንዲኖረውና የሕግ ማዕቀፍ እንዲበጅለት በብፁዕነታቸው በኩል እንዲተላለፍ ጠይቀዋል። መላው ኦርቶዶክሳዊ ምዕመን ሁሉ የማዕከሉን ስራ ተገኝቶ እንዲጎበኝም ጠይቀዋል። ቅዱስ ፓትርያርኩ በደቡብ አፍሪካ ከኢትዮጵያ አምባሳደር ጋር በፕሪቶሪያ ተገናኝተው ተወያዩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በደቡብ አፍሪካ የኢትዮጵያ አምባሳደር ከሆኑት ከአምባሳደር ዶክተር ሙክታር ከድር ጋር ፕሪቶሪያ በሚገኘው የኢትዮጵያ ኤምባሲ ተገናኝተው ተወያይተዋል። በውይይቱ ወቅት ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የከምባታና ሀላባ፣ ሀዲያና ስልጤ፣ ደቡብና ደቡብ ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች ተገኝተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዩናይትድ ኪንግደምና አየርላንድ ሀገረ ስብከት ጽሕፈት ቤት የጥምቀት ቅባ ቅዱስና ሽኝት በሚል የሚተዋወቀውን መርሃ ግብር እንደማያውቀው አስታወቀ። ቀሲስ ሄኖክ ወልደ ማርያም በሚል የሚጠሩት ግለሰብ በሀገረ ስብከቱ ለማካሄድ ያሰቡት ዝግጅት የሐዋርያትን ቀኖና ያልጠበቀ መሆኑና ቅድስት ቤተ ክርስቲያን አስተምህሮ የተለየ የፈውስ መርሃ ግብር የሚባል የለም ብሏል። ጽሕፈት ቤቱም በመግለጫው በሀገረ ስብከቱ የምትገኙ አብያተ ክርስቲያናትና አገልጋይ ካህናት የመንፈስ ልጆቻቸውን ስርዓተ ቤተ ክርስቲያን ካልጠበቀ ልምምድ እንዲቆጠቡና እንዲከታተሉ፣ የየአድባራቱ ሰበካ ጉባኤ ደግሞ መመሪያውን እንዲያስፈጽሙ አሳስበዋል። አያይዘውም ይህን የዩናይትድ ኪንግደምን ሕግ ተከትሎ የሚሰራ በመሆኑ ይህንን ኢቀኖናዊ ድርጊት የሚፈጽሙ አካላት የሀገሪቱን የደህንነት ጥበቃ መመሪያ በመጣስ ለሚፈጠር ችግር ኃላፊነት እንደሚወስዱ አስታውቋል። ኢትዮጵያውያን ለተቸገሩ ወገኖቻቸው በአይነት ከሚያደርጉት ድጋፍ በላይ የሚያፈሱት እንባ እናንተን ከሰቆቃ ኑሮ ያላቅቃችኋል ብዬ አምናለሁ። ብፁዕ አቡነ ኤርሚያስ። የሰሜን ሀገረ ስብከት ቤተ ክህነት 2,163,000 ብር በላይ ወጪ በማድረግ ለተፈናቃዮች ሰብአዊ ድጋፍ አድርጓል። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የደብረ ሮሃ ቅዱስ ላሊበላ ገዳም የበላይ ጠባቂ በመጠለያ ጣቢያው ተገኝተው ድጋፉን አስረክበው ተፈናቃዮችንም አጽናንተዋል። ብፁዕነታቸው ባደረጉት ለተፈናቃዮቹ የእንድረስላቸው አባታዊ ጥሪ ኢትዮጵያን እንታደግ ግብረሰናይ ድርጅት ከአውስትራሊያ፣ አቶ ጴጥሮስ አክሊሉ ከሀገረ አሜሪካ፣ ወይዘሮ ሃይማኖት በላይ ከሆላንድና ወይዘሮ ሰርካለም ተስፋዬ ከስዊዘርላንድ አስተባብረው በላኩት 2,163,320 ብር ከ262 ኩንታል በላይ የምግብ ዱቄት፣ ለመነኮሳት ቆብና ለሙስሊም እናቶች ሻርፕ ወይም ጉፍታ ድጋፍ ተደርጓል። ከሞቀ ቤታቸው ተፈናቅለው በአስቸጋሪ ሁኔታ ውስጥ የሚገኙ ወገኖችን ለስድስተኛ ጊዜ በቦታው ተገኝተው አባታዊ ማጽናኛ ትምህርትና ድጋፍ የሰጡት ብፁዕነታቸው የምናመጣው ድጋፍ በቂ ባይሆንም መፍትሄ ወደሚሰጠው ወደ እግዚአብሔር ችግራችሁን በማሳሰብና በመጸለይ ለደጋግ ኢትዮጵያውያን በማስታወሳችን ወገኖቻችንን እየደገፋችሁ ነው ብለዋል። ብፁዕነታቸው አክለውም በውጭ ሀገር የሚኖሩ ኢትዮጵያውያን ወገኖቻችን ስለኛ ችግር ሁልጊዜ ይጨነቃሉ፣ የእናንተን መንገላታት እንቅልፍ ነስቷቸዋል ብለዋል። አሁን እንደ ጨለማ በሚከብድ ኑሮ ብትሆኑም ጨለማው ይነጋል፣ ሕይወታችሁም ይለወጣልና ሁላችንም ፈጣሪ በጸሎት እንጠይቅ ሲሉ አባታዊ መልእክት አስተላልፈዋል። ኢትዮጵያውያን ለተቸገሩ ወገኖቻቸው በአይነት ከሚያደርጉት ድጋፍ በላይ የሚያፈሱት እንባ እናንተን ከሰቆቃ ኑሮ ያላቅቃችኋል ብዬ አምናለሁ በማለትም አጽናንተዋል። ብፁዕ አቡነ ኤርሚያስ ሲጠፉ ነፍሳችን ይጨነቃል፣ ሲመጡ ደግሞ እንደሰታለን ያሉት ደግሞ የእስልምና እምነት ተፈናቃይ እናት ሀዲያ አድማሱ ናቸው። በመጨረሻም አስተያየት የሰጡ ተፈናቃዮች ብፁዕ አቡነ ኤርሚያስን በሀሳብና በገንዘብ ድጋፍ ያደረጉትን ወገኖች ሁሉ አመስግነዋል። ከኦሮሚያ ክልል በተለያዩ አካባቢዎች ተፈናቅለው በሰሜን ወሎ ዞን ከ31 ሺህ በላይ፣ በዞኑ ሀብሩ ወረዳ ጃራ መጠለያ ጣቢያ ደግሞ ከ10 ሺህ በላይ ተፈናቃዮች መኖራቸውን ከዞኑ አደጋና መከላከል ምግብ ዋስትና ማስተባበሪያ ጽሕፈት ቤት ያገኘነው መረጃ ያመላክታል። ዘገባው የሰሜን ወሎ ሀገረ ስብከት የሚዲያ ክፍል ነው።
ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ። ሰላም ቆዩን።